በጥልቅ ያዘነን ሰው ምን አይነት ቃል ሊያበረታው ይችላል? በምንስ ሊጽናና ይችላል? ውድ የጎፋ ሰዎች ሆይ፣ በደረሰው የተፈጥሮ ናዳ ብዙ ወንድምና እህቶቻችን፣ አባትና እናቶቻችን እንዲሁም ልጆቻችን እንዳለቁ ሰማሁ። እጅጉን ልቤም ተሰበረ። በሰው ልጆች ሕይወት ውስጥ ንጹሕ ሰው ሲጎዳ እንደማየት የሚያሳዝን ምን ነገር አለ? ውድ የጎፋ ሰዎች ሆይ፣ ከዚህ ጥልቅ ሐዘናችሁም ፈጣሪ እንደሚያጸናችሁ አምናለሁ። ወደ እናንተ መጥቼ ችግራችሁን ብካፈል እንባችሁንም ባነባ እወድ ነበር። ነገር ግን እኔ አንድ እዚህ ግባ የማልባል መናኛ አስተማሪ ነኝ። ከአዲስ አበባ እስከ እናንተ ለመድረስ ትራንስፖርቱም ችግር ነው። ስለሆነም እንባችሁን በቤቴ እያነባዋለሁ። ሰቆቃችሁ በዓይነ ሕሊናዬ እየታየኝ እንቅልፍ ነስቶኛል። የመከራችሁ ጥልቀት፣ የእናቶች ለቅሶ፣ የአዛውንቶች ያለ ጧሪ መቅረት፣ የልጆች አሳዳጊ ማጣት፣ ይህንንና የመሳሰሉትን ነገሮች ሳስብ አጥንቴን የሐዘን መዶሻ ይቀጠቅጠኛል። ውድ የጎፋ ሰዎች ሆይ፣ ከወዲህ ደግሞ መንግስታችን ትኩረት ነፍጓችሁ ስመለከት በእንቅርት ላይ ጆሮ ደግፎ ሆኖብኛል። በእርግጥ የሀገራችን ፖለቲካ የፖለቲከኞቻችንን አቅል እንዳሳተው እናንተም ሳትረዱት አትቀሩም። ስለዚህም ሊረዷችሁ ቢመጡ እንኳ ትንሽ ሰጥተው ብዙ እንደሚያተርፉባችሁ የታመነ ነው። ውድ የጎፋ ሰዎች ሆይ፣ ንጹሕ ሳላችሁ ተፈጥሮ ጉዳቷን ከእናንተ ጀመረች። ሆኖም ግን እንዳታማርሩ፣ ምክንያቱም ቀጣዩ የከፋው ዕጣ የበዳይ እንደሚሆን ተፈጥሮ ራሷ ቀመሩን ታውቀዋለች። እናንተ ዛሬ ከኛ የተሻላችሁ ብርቱዎች ናችሁ። የመከራ ዶፍ በላያችሁ እያለፈ ዝቅ ብላችሁ እያሳለፋችሁ ነው። ዶፉ ሲያልፍም ቀና ትላላችሁ። እናትም እንባዋ ይታበሳል። ፊቷ ላይ ያለው የሐዘን ጠባሳ ይሽርና ብሩህ በሆነ የብርሃን ጸዳል ይሞላል። በተፈጥሮ ሕግ መሰረት ከሐዘን ቀጥሎ ደስታ አለ፣ ከደስታ ቀጥሎም ማዘን አለ። ስለዚህም ፈጣሪ በቶሎ ያጸናችኋል። በኃይል ተሞልታችሁም ካጎነበሳችሁበት ቀና ትላላችሁ። ውድ የጎፋ ሰዎች ሆይ፣ የሟች ቁጥርም በየሰዓቱ እየጨመረ እንደሆነ ሰማሁ። የተለያዩ ሚዲያዎችም በርካታ ሰዎች እንዳለቁ እየዘገቡ ይገኛሉ። በዚህም አዝኛለሁ። ከጥቂት ዓመታት ወዲህ ሞትን ቁጥር አድርገው የሚዘግቡ ሚዲያዎች ተበራክተዋል። በዚህም እንዳታዝኑ። አንድ ሰው እንኳ በዚህ የተፈጥሮ አደጋ ቢሞት ለእኔ ሐዘኔ ጥልቅ ነው። ውድ የጎፋ ሰዎች ሆይ፣ ለእኔ አንድ መናኛ ለሆንሁት ኢትዮጵያዊ መምህር እንኳንስ ሞትን ያህል ትልቅ ነገር ይቅርና ቁስላችሁ ያሳክከኛል፣ መቧጨራችሁ ያደማኛል፣ የመንፈሳችሁ መጎዳት ያጎሳቁለኛል። ምክንያቱም ስለ እናንተ ያገባኛል። በሰሜኑ ክፍል እየደረሰ ባለው ሰው ሰራሽ ችግር በየቀኑ እዥ አነባለሁ። የእናንተን የተፈጥሮ አደጋ ስሰማም ሐዘኔ እጥፍ ሆነ። ውድ የጎፋ ሰዎች ሆይ፣ በሰሜኑ የሀገራችን ክፍል እየተከሰተ ባለው ሰው ሰራሽ መከራ በተዘዋዋሪ እናንተም የመከራው ተቋዳሽ እንደሆናችሁ አውቃለሁ። በጥልቅ ሐዘን ላይ እንደነበራችሁም እረዳለሁ። ሆኖም አሁን ሌላ ሐዘን ተደርቦባችኋል። ሆኖም ግን አትጨነቁ፣ አትረበሹም። ምክንያቱም ከመጨነቅ አንዳችም መፍትሄ የለም። ፈጣሪ የሚወደደውን አድርጓል። የሆነው ሁሉ ላይመለስ ሆኗል። ውድ የጎፋ ሰዎች ሆይ፣ ለመምጣት ባልችል እንጂ እንባችሁንም እምባዬንም ተቃቅፈን ብናነባ ሐዘኔ በቀለለኝ ነበር። ስለሆነም በዚህች ደብዳቤ እምባዬን ላፈስ ወደድሁ። ነገር ግን የተሰማኝን ለመግለጽ ቃላት አጣሁ። የሐዘናችን ጥልቀት ሰዋሰውን የጠበቀ አረፍተ ነገር እንዳልጽፍ አደረገኝ። አንዳችም ነገር ላግዛችሁ አለመቻሌን ስረዳ ደግሞ መንፈሴ ተጎሳቆለብኝ። ከጎናችሁ ሁኜ ከፊታችሁ የሚፈሰውን የደም እንባ በመዳፎቼ ብጠርግ እጅጉን እወድ ነበር። ሆኖም ግን አልሆነልኝም። ውድ የጎፋ ሰዎች ሆይ፣ በመጨረሻም እላችኋለሁ፣ ምንም እንኳ መከራችሁ ቢከፋ ሁሉም ነገር እንደሚያልፍ እመኑ። እምነታችሁም ጽኑ ነውና ወደ ፈጣሪያችሁ ቀርባችሁ ለምኑት። ሐዘናችሁንም እሱ ያቀላል፣ በጠፋውም ንብረት እጥፍ ይተካላችኋል። አዛውንቶችም ያለ ጧሪ አያስቀራቸውም። ለድሃ አደጎችም ምግብና መጠጣቸውን በየዕለቱ ያዘጋጃል። ባሎቻቸውና ሚስቶቻቸው የሞቱባቸውንም አይረሳቸውም። ከሁሉም ችግሮቻችን ያሻግረናል። እኔም በዚህ አግዛችሁ ዘንድ ዕለት ዕለት ደጁን በመጽናት እገኛለሁ። በቅርቡ ተጽናንታችሁ የደስታ ብርሃን ከፊታችሁ እንደማይ ተስፋ አደርጋለሁ።
የሁላችንም ፈጣሪ ሁላችንንም ያጽናን። ሐምሌ 17 2016፣ ከመናኛው መምህር፣ አዲስ አበባ 6 ኪሎ።